ወይዘሮ ሜላት በድጋሚ ደም ያስፈልጋታል ተባለ። በጣም ብዙ ደም ስለፈሰሳትና የተሰጣት ደም ወይም አሴር የሰጣት ደም ስላልበቃ በሰውነቷ ውስጥ ሊሰራጭ ስላልቻለ በድጋሚ ደም ያስፈልጋታል ተብሏል። እስካሁን ድረስ ምንም አይነት እንቅስቃሴ አላሳያችም ወይዘሮ ሜላት። በሌላ በኩል ሀኒቾ ጉድ ሆናለች። የምርመራው ውጤት ወጥቷል። የሀኒቾ አሻራ ተገኘ። ወይዘሮ ባዩሽ ለእርግብ ብትደውል ብትደውል እርግብ ልታነሳላት አልቻለችም። ይህን ሁሉ ወርቅ ይዘሽ ወደ ጠፋሽ፣ ይህን ሁሉ ገንዘብ ይዘሽ በፍጹም እኔን ልታመልጭኝ አትችይም፣ አገኝሻለሁ፣ እገልሻለሁ እያለች ነው። በሌላ በኩል አሴርንና ተምቹን ወይዘሮ ባዩሽ እየተከታተላችሁኝ ነው እገላችኋለሁ ስትል ዛተችባቸው። አሴርን አንገቱን እንቅ አድርጋ እኔን ባትከታተለኝ ይሻልሃል፣ ያለበለዛ መጨረሻ ሞት ነው የሚሆነው ስትል ዝታበታለች። ሰላም ውድና የተከበራችሁ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሉ አዲስ የሆናችሁ like እና subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እንደሆኑ በአክብሮት እጠይቃለሁ። ነባርና ውድ ቤተሰቦች ደግሞ like እንዳታልፉኝ ስወዳችሁ አደራ። የወይዘሮ ሜላት ጉዳይ በጣም በጣም አሳሳቢ ሆኗል። እስካሁን ድረስ ምንም አይነት አዲስ ነገር የለም። የሀና ጉዳይም የተፈራው ነገር ደርሷል። ሀና በህይወትሽ አትደሰች የተባለች መስል ከዛም ባለፈ ከወይዘሮ ሜላት አጠገብ አልንቀሳቀስም ብላ እዛው 24 ሰዓት ተደፍታ ብታለቅስም ነገር ግን መጨረሻዋ ኮሶ ሆኗል። እሷ ባላደረገችውና ባልዋለችበት ነገሮች ተጠቅልለው ከእሷ ጭንቅላት አይወርዱም። ለምን እንደሆነ አላቅም። ደራሲው ግን በዚህ ደረጃ ሀና ምን አድርገው ነው በዚህስ ደረጃ እንድትጎዳ የሚያደርጋት ለምንድን ነው? ቢያንስ የሆነ ነገር እንኳን ቢያልፋት መልካም ነበር ብዬ አስባለሁ። ይሄ የኔ ሀሳብ ነው። ምክንያቱም ድራማው ከተጀመረ ጀምሮ የሀናን ሲቃይ ብቻ ነው የሚያሳየው። በዛ ላይ ደግሞ የድራማው ርዕስ ምን መሆን ነበረበት? የተቀማ ህይወት ነበር መሆን የነበረበት። በዚህ ደረጃ ሲቃይና መከራ የሚደርስባት ሀና በማታውቀው ገና በ4ና በ5 ዓመቷ ጀምራ ከቤተሰብ መነጠሉ፣ ከዛ ከማታውቀው ሰው ጋር አድጋ ይህን ሁሉ ዋጋ ከከፈለች በኋላ ቤተሰቦቿን አግኝታ ነገር ግን ብታገኝም አሁን ጭራሽ መጨረሻው ከእስከ ዛሬው ይበልጥ የሚያስጠላ ሆኖ ቁጭ ብሏል። አቶ ኖላዊም ይህን ነገር በፍጹም ልጄ አትፈጽምም፣ ምን አድርግ ነው የምትሏት? በቃ ምነው ባልተዋወቀቻችሁ እናንተም ባታውቃችሁ ይሻል ነበር። ምነው ባልመጣሁ እኔም ባልታመም ኑሮ ወደዚህ አልመጣም ነበር። እዛው ደሴ በሰላም የምንኖረውን ፈጣሪ ሆይ ምን አድርጌህ ነው እያለ አምላኩንም እያማረረ ነው። የሀና የልጁ ነገር ግራ ጋብቶታል፣ አሳስቦታል። በተለይ ደግሞ አሁን የአሻራው ምርመራ ከተገኘ በኋላ እንዴት ነው ይህ ነገር የሚሆነው? ልጄ ምን አድርጋችሁ ነው ወይስ ደግሞ ምን አድርጌ ነው የምትሏት? እናንተን ካወቀች በኋላ ሲቃይዋ በዝቶባታል። ምን አድርጌ ነው የምትሏት እያለ ነው። ፖሊሶቹም ግራ ተጋብተዋል። በአንድ በኩል ሆስፒታል ቁጭ ብላ እንደዛ እያነባች ወይም ደግሞ እዛ 24 ሰዓት ተቀምጣ ሲያዩዋት እች ልጅ እንዴት ይህንን ነገር ታደርጋለች ብለውም አስበዋል። በሌላ በኩል ደግሞ አሻራው የተገኘው የእሷ ነው። እነሱ ራሱ ግራ ጋብቷቸዋል። ዶክተሮቹ ሳይቀሩ የዛን ድራማ በሙሉ የሀኒቾ ታሪክ ወይም ደግሞ የሀና ሕይወት ውጣ ውረድ አሳስቧቸዋል፣ አስጨንቋቸዋል። እንዴትስ ይህ ነገር ከዚህች ልጅ ላይ ይከሰታል እያሉ ሁሉም ሰው ያነሳዋል፣ ይጥለዋል የእሷን ታሪክ። እሷም እያለቀሰች ነው። ከማልቀስ ውጭ ምን ታደርጋለች? እነሱም ካወቋት ጀምሮ ከማልቀስ ውጭ ያደረገችው ነገር የለም። በአፏ ክፉ አይወጣ፣ አትናገር። በቃ ሂጂ ስሏት ትሄዳለች፣ ነይ ስሏት ትመጣለች። አሁን ግን የባሰውን እንግዲህ ወደ እስር ቤት መወርወሯ የማይቀር ነው። እንደው ውዶችዬ እናንተስ ምን ትላላችሁ በሀና ላይ? እውነት ነው ይሄ ደራሲ ተብዬው በዚህ ደረጃ በእሷ ላይ መጫወቱ እኔ መልካም ነው ብዬ በፍጹም አላስብም። ምክንያቱም ይቺ ልጅ በጣም ብዙ ውጣ ውረድ አይታለች። እርግብ ያንን ሁሉ ነገር ወይም ደግሞ ያን ሁሉ ዋጋ አስከፍላቸው እንኳን ምንም ነገር ሳይደርስባት እንግዲህ እርግብ ሹልክ ብላ ጠፍታለች። የዚህን የምርመራ የአሻራውን ቢያንስ የአሻራውን የሀና እጅ የሆነውን የእሷ ወይም የእርግብ እጅ መሆን ነበረበት። የፈጸሙት ወይዘሮ ባዩሽና እርግብ ናቸው። ነገር ግን ሀና በማታውቀውና ምንም ባልደረሰችበት ይህ ሁሉ ወንጀል እንዲደርስባት ተደርጓል ማለት ነው።
ወይዘሮ ሜላት ምንም ነገር የምታንቀሳቅሰው ወይም የምታስታውሰው ነገር የለም፣ አልነቃችም። አሁን አሳሳቢ አሳሳቢ ደረጃ ደርሳለች። በነገራችን ላይ ምናልባትም ወይዘሮ ሜላት ህይወቷ ካለፈ የሀና ህይወት እስከ መጨረሻው ድረስ ዘብጥያ ይሆናል። ግን ሀናን ለምን ጅል እንዳደረጋት አላውቅም። አሁንም እዛ ብቻዋን ቁጭ ብላ ወይም ደግሞ ከወይዘሮ ሜላት አጠገብ ቁጭ ብላ እያለቀሰች የተከሰተ ነገር አዲስ የለም። ማንስ ይሄ ይሆናል ብሎ ያስባል ብላችሁ ነው? ወይዘሮ ባዩሽ ጨቤ እረግጣለች። ደስ ብሏታል። በቃ እንደሷ አሁን በአሁኑ ሰዓት ዓለምን የተቆጣጠረ የለም። ካስታወሳችሁ ልክ ፖሊሶቹ ገብተው ምርመራ ለማድረግ ሲሞክሩ አሻራ ወስደን አሻራ ውጤቱን አውቀናል፣ ነገር ግን ድጋሚ ምርመራ ያስፈልገናል ሲሉ ወይዘሮ ባዩሽም እዛው ስለነበረች በቃ መስፍኔ እኔ መውጣት አለብኝ፣ ይህ የቤተሰብ ጉዳይ ነው አይመለከተኝም ብላ ወጣች። ነገር ግን እስከ ዛሬ ድረስ ለእያንዳንዷ ከዛች ቤት የምትከሰተውን የቤተሰብ ጉዳይ ነው ብላ ትታው አታልፍም። ለእያንዳንዷ ቃላት ትከታተል ነበር። ምን ይካሄዳል፣ ምን ይደረጋል፣ ምን እየተፈጠረ ነው የሚለውን ከዛ ቤት ምንም ነገር አልፏት አያውቅም ነበር። ዛሬ ግን የፖሊሶች ነገር ሲሆን እኔ አያገባኝም፣ ይህ የእናንተ የቤተሰብ ጉዳይ ነው ብላ ትታቸው ወጥታለች። ከዛ ወደ አሁኑ አሴር ተከታትሏ ሲወጣ ለምንድን ነው የምትከታተለኝ? እየተከታተልከኝ ከሆነ ዋልህ እያለችው ነው። እሱም እኔ ምን ብዬ ነው አንቺን የምከታተልሽ እያላት ነው። በነገራችን ላይ አሴር እየተከታተላት ነው። ነገር ግን አሁን የሚያስጠላው ነገር ያው የምርመራው ውጤት እንደዛ መሆኑ ነው። አቶ መስፍንም ግራ ተጋብቷል። ቆይ አዲስ ነገር የተከሰተው ምንድን ነው ብሎ ቢልም ግን ድጋሜ ምርመራ እንደሚያስፈልግና የተገኘው ውጤት በጣም አጥጋቢ ስላልሆነ እርግብንም የሚያስከስሳት ብዙ መረጃ እንደተገኘ ለአቶ መስፍን ነግረውታል። አቶ መስፍንም እና እኔ አሁን ከዚህ ነው ያለሁት ወይም ደግሞ እንዴት ብዬ ሄጄ ነው ክስ የምመሰርተው ብሎ ቢልም ፖሊሱ አንድ ጊዜ ብቻ ቢሮ ሂደህ ክስ መመስረት ከዛ ውጭ ምንም የምታደርገው ነገር የለም ሲለው እሺ ልጆቼ ይምጡና ሲተኩልኝ እኔ ሄጄ ክስ መሰርታለሁ ብሎ ከፖሊሱ ጋር ተስማምቷል። ነገር ግን እርግብ አሁን የት ነው ያለችው? ወደ ትስ ተደብቃ ነው የምትቀመጠው የተቀመጠችው? ያን ሁሉ ገንዘብ ያን ሁሉ ወርቅ ይዛ ወደ ጠፍታ ይሆን? ወደ ባህር ዳር ሂዳ ይሆን? ወይስ ደግሞ ወደት ነው የሄደችው? እኔ በበኩሌ ወደ ተምቹ ሂዳ ይሆናል ብዬ ነበር። ነገር ግን ወደ ተምቹ በፍጹም አልሄደችም። ተምቹም እያሳሰበው ነው። የት እንደሄደች የሚያውቀው ነገር የለም። አሁን ትንሽ የሚያጠራጥረኝ የተምቹ አጎት ነው። የተምቹ አጎት እስካሁን ድረስ አልታየም። የት ነው ያለው? ምን እየሰራ ነው? ምን እያደረገ ነው የሚለው እሱ ሌላ ጉዳይ ነው። እርግብ ደግሞ የተምቹን አጎት አታውቀውም። ወደ እሱ ሂዳ ይሆናል እንኳን እንዳይባል። ለማንኛውም እርግብ ያን ሁሉ ገንዘብ ይዛ እንግዲህ ተደብቃለች። የት ላይ የተደበቀችው የሚለው እንግዲህ በፖሊሶች ፍለጋ የሚገኝ ይሆናል ብዬ አስባለሁ። ነገር ግን የሀንቾ ጉዳይ እንደምናውቀው በጣም ችግር ውስጥ ነው ያለው ወይም ያለችው። ግዴታ ወዳም ሳይሆን በግዷ ያው ከእስር ቤት መወርወሯ የማይቀር ነው። ወይዘሮ ባዩሽ መጨረሻ ላይም ከሆስፒታል ስትወጣ አሲር ተከታትሏት ወጥቶ ስለነበረ ከኋላው ጠብቃ አንገቱን እንቅ አድርጋ እገላለሁ፣ እየተከታተልከኝ ነው፣ መጨረሻክ አያምርም ብላ ዝታበታለች። አሴርም እኔ እኮ አንቺ ስትወጪ ወጣሁ እንጂ በፍጹም እየተከታተልኩሽ አይደለም፣ ምን ሆነሽ ነው? ቆይ ለምንድን ነው እኛን ስታይ የምትፈሪው? ይላታል። እሷም እኔ እናንተን አልፈራችሁም፣ ነገር ግን እየተከታተላችሁኝ ነው፣ በየሄድኩበት ቦታ ሁሉ አገኛችኋለሁ፣ ከፊቴ ትከሰታላችሁ። ምን እንዳሰባችሁ ባላቅም፣ ነገር ግን ለህይወታችሁ አስጊ እንደሚሆን አስረግጬ ነው የምነግራችሁ። አሴር እገላለሁ፣ አርፈ ብትቀመጥ ይሻላል ትለዋለች። አሴርም ማን ገዳይና ማን ሟች እንደሚሆን ወደፊት የምናየው ይሆናል፣ አታስቢ፣ ይልቁንስ ዞር በይ ከዚህ ብሎ አንቀሽ ልገይኝ ነው እንዴ ሆ እያለ ዝም ብሏታል። እንደ ሞኝነቷ ነው እንጂ አሁን ከአሴር ጋር ግብ ግብ መፍጠሯ ራሱ ማለቴ በጉልበት ደረጃ፣ በሌላው እንኳን እሷን የሚደርስባት የለም። ሰው ለመግደል ወደኋላ የማትል ሴትዮ ናት። አሁን የእርግብ ጉዳይ ስላሳሰባት እንጂ ማንንም ከመግደል ወደኋላ አትልም። ነገር ግን የእርግብ ጉዳይ አስጨንቋታል። ያን ሁሉ ገንዘብ ሰርቃ፣ አንደኛ ያን ሁሉ ገንዘብ ሰርቃ መጥፋቷ፣ ሁለተኛ ከተገኘች ይዛት ገደል እንደምትገባ ጠንቅቃ ታውቃለች። ስለዚህ አሁን የእርግብ ጉዳይ ከምንም በላይ ከወይዘሮ ሜላት መታመም፣ መመታት ወይም ህይወቷ መኖሩ አይደለም።
ያሳሰባት የእርግብ ጉዳይ ነው። እርግብ ተገንታ ፖሊስ አግኝቷት ከተያዘች እውነታውን ዝርዝር አድርጋ ስለምትናገር መጨረሻዋ እስር ቤት እንደሚሆን ጠንቅቃ ታውቃለች። ያም ሆነ ይህ ወይዘሮ ባዩሽ እስር ቤት መግባቷ የማይቀር ነው። ነገር ግን አሁን ለጊዜው እንድትገኝባት አትፈልግም። ከወርቁም መካፈል ትፈልጋለች። እርግብ ብቻዋን ያን ሁሉ ገንዘብ እንድትጫወትበት እንድትፈነጭበት አትፈልግም። እሷም ጭምር እንድትኖርበት ትፈልጋለች። መጨረሻዋ ምን ይሆን? የወይዘሮ ሜላት ነገርስ ምን ይሆን ይሆን? አሁንስ ማን ነው በድጋሚ ደም የሚሰጣት? በነገራችን ላይ አሴር ደም ስለሰጣት አሁን መጨረሻ ላይ በጣም ደስ ብሎታል። ሀኒቾ ለአንቺ ስል ነው የሰጠኋት፣ አንቺ እናትሽን ከስንት ጊዜ በኋላ ስላገኘሻት ሳታገኛት እንዳትሞት ብዬ ፈርቼ ነው እንጂ እኔ ለእሷ ብዬ አልነበርም ብሏል። ነገር ግን ከሰጠኋት በኋላ በጣም ደስታ ነው የተሰማኝ፣ ኮርቻለሁ። ምክንያቱም ልጆቹ እንደዚህ ደስ ብሏቸው ሳይ በጣም ነው ደስ ያለኝ። ከዛም ባለፈ ደግሞ አንቺ ሁልጊዜ እኔን መስመር ታስይዥኛለሽ፣ ሁልጊዜ እንድቀየር የምታደርጊኝ አንቺ ነሽ። አንቺ ለእኔ ያደረግሽውን ነገር በፍጹም ከፍዬ አልችለውም። ስለዚህ ሀናዬ አመሰግናለሁ እያላት ነበር። እንደዚህ ያለበት ምክንያትም ምናሴና ሰላም በሱ ምክንያት ደስተኛ ሆነው ስላያቸው ነው። ደም ስለሰጠ ለእናታቸው ምናሴና ሰላም እያመስግነውታል። እናም ደስ ብሏቸዋል። ነገር ግን አሳሳቢው ጉዳይ አሁንም ወይዘሮ ሜላት ደም ያስፈልጋታል። የተሰጣት ደም በቂ አይደለም፣ በጣም ብዙ ደም ስለፈሰሳት፣ ስለዚህ በድጋሚ ደም ያስፈልጋታል። አሁንም ማን እንደሚሰጣት አይታወቅም። በድጋሚ አሴር ይሰጣት ይሆን ወይስ ደግሞ ከሌላ ቦታ ይገኝ ይሆን? የወይዘሮ ሜላትስ መጨረሻ ምን ይሆን? አይታወቅም። ብቻ ፈጣሪ መልካሙን ነገር ያምጣላት። ያለበለዛ ነገሩ ጭምልቅልቅ ብሎ ከባድ ነው የሚሆነው። እኔ እዚህ ላይ አበቃለሁ። ቤተሰቦች ሀሳብ አስተያየታችሁን እንድታካፍሉኝም እፈልጋለሁ። Bye bye።